ከዚያም በኋላ ባለመርፌው ቀዳዳ ጠባብ የሆነ መርፌ ባቀረበለት ጊዜ ኃይልህን ግለጽ ብሎ ወደ ጌታችን ጸለየ። እጁንም ዘርግቶ ባለግመሉን ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አንተ ከግመልህ ጋራ በመርፌ ቀዳዳ ውስጥ ግባና አለፍ አለው። ገብቶም አለፈ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም።
ስሙ ሐዋርያው ታዴዎስ፣ ልብዲዎስ ወይም የያዕቆብ ልጅ ይሁዳ እየተባለ ይጠራል። አባቱ እልፍዮስ ይባላል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመረጣቸው 12ቱ ሐዋርያት መካከል ቀድሞ የመረጠው ሐዋርያው ታዴዎስን ነው። አጽናኝ መንፈስ ቅዱስ በላያቸው ላይ በወረደ ጊዜ ወደ አገሮች ወጥቶ የወንጌልን ትምህርት አስተማረ። ከአይሁድና ከአረማውያን ብዙዎችን ወደ ፈጣሪያቸው እግዚአብሔር መልሶ የክርስትና ጥምቀትን አጠመቃቸው። አንድ ቀንም ወደ ሶርያ ከተማ ሲጓዝ ክብር ይግባውና ጌታችን ኢየሱስ ክርስቶስ መልኩ በሚያምር ጎልማሳ መልአክ ለእርሱ ተገልጾ ወዳጄ ታዲዮስ ቸር አለህና አትፍራ፣ እኔ ካንተ ጋር እኖራለሁና አለው። ሰላምታም ሰጥቶ ከእርሱ ዘንድ አረገ። ወደ ከተማው በቀረበ ጊዜ ከእርሱ ጋር አባት ጴጥሮስ ነበረ። ማሳ የሚያርስ ሽማግሌ ሰው አዩ። ሐዋርያቱም ሰላምታ ሰጡትና ሽማግሌ ሆይ የምንበላው እንጀራ ስጠን አሉት። እርሱም ከዚህ የለም፣ ግን አመጣላችኋለሁ፣ እናንተ ከበሮቹ ዘንድ ተቀመጡ አላቸው። እነርሱም እንዳልክ አሉት። ያ ሽማግሌ ከሄደ በኋላ ሐዋርያው ከበሮቹ ጋር ያለ ሥራ በከንቱ መቀመጥ ለእኔ ኀፍረት ነው፣ ያ ሽማግሌ ለእኛ በጎ ሊሰራ ሂዷልና አለ። ይህንንም ብሎ ተነስቶ እርፉን ይዞ በበሮቹ ላይ ድምፅ አሰማና ያርስ ጀመረ። በዚያም ከእርሱ ጋር የስንዴ ዘር ነበርና ያን ጊዜ ዘሩንና ማሳውን ባርኮ የሐዋርያት አለቃ ጴጥሮስ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በእርሻው ላይ ዘራው። 30 ትልሞችንም አረሰ። የተዘራው ዘርም ወዲያውኑ በቀለና አደገ፣ እሸትም ሆነ። ያ ሽማግሌም በተመለሰ ጊዜ ሐዋርያቱ ያደረጉትን ተመልክቶ ደነገጠ። እግራቸውን በታች ወድቆ ሰገደ። እናንተ ከሰማይ የወረዳችሁ አማልክት ናችሁን? አላቸው። እነርሱም እኛ የቸሩ አምላክ ባሮች ነን እንጂ አማልክቶች አይደለንም አሉት። ስላደረጋችሁልኝ በጎ ሥራ በየሄዳችሁበት ልከተላችሁን? አላቸው። ይሄንን ልታደርግ አይገባም። ነገር ግን በሮቹን ለጌታቸው ወስደ መልስ፣ ቤትህንም አዘጋጅልን፣ የምንበላውንም ታዘጋጅልን ዘንድ ለሚስትህ ንገራት አሉት። እኛም ወደዚያች ከተማ ልንገባና እግዚአብሔር እስከጠራን ድረስ በውስጧ ለመኖር እንሻለን አሉት። ከዚያም በኋላ ያ ሰው ከዚያ እርሻ እሸት ቆርጦ ተሸከመ፣ በሮቹንም እየነዳ ሄደ። የከተማው ሰዎች የተሸከመውን እሸት አይተው አሁን የእርሻ ወቅት አይደለምን? ይህንን ከወዴት አገኘህ አሉት። ቃልም አልመለሰላቸውም። በሮቹንም ለጌቶቹ መለሰ። ወደ ቤቱም ሄዶ ለሐዋርያት ቦታ አዘጋጀ። እራትም እንድታዘጋጅላቸው ለሚስቱ ነገራት። ወሬውም ወደ ከተማ መኳንንት ደረሰ። በክፉ አሟሟት እንዳትሞት ይህን እሸት ከወዴት እንዳገኘ ንገረን ብለው ወደ እርሱ ላኩ። ይህንንም በሰማ ጊዜ ከኔ ጋራ ሕይወት ሳለ ሞትን አልፈራም አለ። ይህንንም ብሎ ከመጀመሪያው እስከ መጨረሻው ነገራቸው። ሂደህ ወደ እኛ አምጣቸው አሉት። እርሱም ጥቂት ቆዩ፣ እነርሱ ወደ እኔ ቤት ይመጣሉ፣ በመጡም ጊዜ በዓይናችሁ ታያችኋላችሁ አላቸው። ሰይጣንም የከተማ መኳንንቱን ልብ ለውጦ አከፋ። እኒህ አይሁድ ከሰቀሉት ከናዝሬቱ ኢየሱስ 12ቱ ወገኖች ውስጥ ከሆኑ ወየውልን፣ እንድንገድላቸው ተዘጋጁ አሉ። እኩሌቶቹም ልንገድላቸው አንችልም፣ አምላካቸው ኢየሱስ የሚሹትን ሁሉ እንደሚያደርግላቸው ሰምተናልና። ነገር ግን አመንዝራ ሴት ወስደን በከተማው መግቢያ በር ራቁቷን እናስቀምጣት፣ ባዩአትም ጊዜ ወደ ኋላቸው ይመለሳሉ፣ ወደ ከተማችንም አይገቡም አሉ። እንዲሁም አደረጉ። ሴትየዋ ራቁቷን በከተማው መግቢያ በር ላይ አስቀመጧት። ሐዋርያው ታዲዮስም ባያት ጊዜ ጌታዬ ኢየሱስ ክርስቶስ ሆይ ወደ ከተማው ገብተን በከበረ ስምህ እስክንሰብክ ድረስ በራሷ ፀጉር በአየር ላይ ሰቅላት ዘንድ የመላእክትን አለቃ ሚካኤል ላክልን አለ። በዚያን ጊዜም ተሰቀለች። የከተማው ሰዎችም አዩአት። ያቺ ሴትም የከተማ መኳንንቶቹን አቤቱ ፍረድልኝ እያለች ጮኸች። ነገር ግን የሐዋርያት ቃል ወደ መቀበል አልተመለሱም፣ ሰይጣንም የሰዎችን ልብ አጽንቷልና። ከዚህም በኋላ ወዲያውኑ ተነስተው ወደ እግዚአብሔር ጸለዩ። ያን ጊዜም የመላእክት አለቃ ሚካኤል ወረደና የከተማው ሰዎች ልቦና የማረኩ መናፍስትን እርኩሳንን አስወጥቶ ሰደዳቸው። ሰዎችም የሐዋርያትን ትምህርት ተቀበሉ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አመኑ። ያን ጊዜም ሐዋርያው ታዲዮስ ያችን በአየር ላይ የተሰቀለች ሴት አወረዳት። ከዚያም በኋላ ኤጲስቆጶሳትንና ቀሳውስትን ዲያቆናትን ሾመላቸው።
በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። ያቺንም ተሰቅላ የነበረች ሴት ለቤተ ክርስቲያን የምትላላክ ዲያቆናዊት አደረጋት። በሐዋርያት እጆች ብዙ ድንቅና ተአምራት ተደረገ። ዕውሮች አዩ፣ አንካሳዎች በትክክል ሄዱ፣ ዲዳዎች ተናገሩ፣ ደንቆሮች ሰሙ፣ ለምጻሞች ነጹ፣ አጋንንትም ከሰው እየወጡ ተሰደዱ። የከተማው ሰዎች ሁሉ በጌታችን እስኪያምኑ ሙታን ተነሱ። ሰይጣንም የከተማው ሰዎች ሁሉ በጌታችን እንዳመኑ ባየ ጊዜ ተቆጣ። በአንድ ገንዘብ በሚወድ ጎልማሳ ባለጸጋ ልብ አድሮም ከሐዋርያው ታዴዎስ ላይ አነሳሳው። ወደ እርሱም መጥቶ ሰገደለትና እንዲህ አለው፣ የእግዚአብሔር አገልጋይ ሆይ እኔ ብዙ ገንዘብ አለኝ፣ እድን ዘንድ ምን ላድርግ አለው። ሐዋርያውም ጎልማሳውን ፈጣሪህ እግዚአብሔርን በፍጹም ልብህ በፍጹም ኃይልህ ውደደው፣ አትግደል፣ አትስረቅ፣ አታመንዝር፣ በአንተ ሊደረግብህ የማትሻውን በሌላው አታድርግ። ደግሞም ገንዘብን ሰጠህ ለድሆችና ለምስኪኖች ስጥ፣ በሰማያትም ለዘላለም የሚኖር ቦታ ታገኛለህ አለው። ያንንም በሰማ ጊዜ ቁጣን ተሞልቶ ሐዋርያው ታዴዎስን ይገድለው ዘንድ አነቀው። የእግዚአብሔር ኃይል ከዚህ ሐዋርያ ጋር ባይኖር ኑሮ ከመታነቁ ጽናት የተነሳ ዓይኖቹ ተመዘው በወጡ ነበር። አባት ጴጥሮስም የክርስቶስን ሐዋርያ እንዴት ደፍረህ ታንቃለህ አለው። ያን ጊዜም ተወው። ሐዋርያው ታዴዎስም ጌታችን እንዳንተ ላለው ሀብታም ባለጸጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ በእውነት ተናግሯል አለው። ጎልማሳውን ባለጸጋ ይህ ነገር ትክክል አይደለም፣ እንዴት ሊሆን ይችላል አለ። በዚያ ጊዜም በዚያ ጎዳና ሲያልፍ ባለ ግመል መጣ። ሐዋርያው ታዴዎስም ጠርቶ አስቆመውና መርፌ ከሚሸጥ ዘንድ መርፌ ፈለገ። መርፌ የሚሸጠው ግን ሐዋርያውን ሊረዳው ፈልጎ ቀዳዳው ሰፊ የሆነ መርፌ አመጣለት። ሐዋርያውም እግዚአብሔር ዋጋህን ይክፈል፣ ነገር ግን በዚህች ሀገር የእግዚአብሔር ክብር ይገለጽ ዘንድ ቀዳዳው ጠባብ የሆነ መርፌ አምጣልን አለው። ከዚያም በኋላ ባለመርፌው ቀዳዳ ጠባብ የሆነ መርፌ ባቀረበለት ጊዜ ኃይልህን ግለጽ ብሎ ወደ ጌታችን ጸለየ። እጁንም ዘርግቶ ባለግመሉን ክብር ይግባውና በጌታችን ኢየሱስ ክርስቶስ ስም አንተ ከግመልህ ጋራ በመርፌ ቀዳዳ ውስጥ ግባና እለፍ አለው። ገብቶም አለፈ። ሕዝቡም የፈጣሪያችንን የክርስቶስን ኃይል ሊረዱ ዘንድ ዳግመኛ ገብተህ እለፍ አለው። ባለግመሉም በመርፌው ቀዳዳ 3 ጊዜ ከግመሉ ጋር አልፎ ሄደ። ሕዝቡም አይተው ከቅዱሳን ሐዋርያት አምላክ ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም እያሉ ድምፃቸውን ከፍ አድርገው ተናገሩ። ያ ጎልማሳ ባለጸጋም መጥቶ ከሐዋርያው እግር በታች ወድቆ ሰገደና ኃጢአቴን ሁሉ ይቅር በለኝ፣ ገንዘቤንም ሁሉ ወስደህ ለድሆችና ለምስኪኖች አከፋፍል አለው። እንደለመነውም አደረገ። የሃይማኖትንም ሕግ አስተምሮ የክርስትና ጥምቀትም አጠመቀው። ስጋውና ደሙንም አቀበለው። ሁሉንም በቀናች ሃይማኖት አጸናቸው። ከዚያ በኋላ ከዚያ ወጣ። በሰላምም ሸኙት። በብዙ አገሮችም ውስጥ ገብቶ ሰበከ። ከአይሁድና ከአረማውያን ብዙ መከራም ደረሰበት። ጥንታዊ የታሪክ መዛግብቶች እንደሚያመለክቱት ቀናዩ ስምዖንና ታዴዎስ ሁለቱ ሐዋርያቶች በሜሶፖታሚያ በአረማውያን ካህን በሚመሩ ቡድኖች በመጥረቢያ ተደብድበው መሞታቸውን ያሳያል። ለእግዚአብሔር ምስጋና ይሁን። ለእኛም በዚህ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።